ፎቶ ይላኩልን ያለውን
ፎቶ አንተ ቪዲዮ እንደምትሰራ ፎቶ ስጠይቅ ፎቶ ያን የልጅቷ ሬሳ ሲነሳ ፎቶ ልናነሳ ፖሊስ ከልክሎን አላነሳናትም አሉ። ሰው ፎቶ ሳትነሳ ነው የቀበሯት።
ቤተሰቦቿም ልጇቸውን በሙሉ እንኳን አላዩዋትም። ከዛ እንኳን ሬሷ መጥቶ ሊቀበር ቤተሰቦቿ እንኳን አላዩም። ታሽጋ ነው የመጠችው፣ በፖሊስ ተከቦ ማለት ነው። እኛ ልጅቷ ውጤቱ ተሰጥቶ ለሕግ ቀርቦ ይሄ ልጅ የዚች ልጅ ደም እንዲሁ እንዳይቀር ፍትህ እንፈልጋለን ለእህታችን። ጨቅላ እንደምታያት ይቺ ናት። ቤተሰቦቿ የሰጡትም እንደዚህ ነው። ግን በዚህ በአሰቃቂ ሁኔታ ልጁን እዛ አስገብተው ምንም አይነት አዲስ ነገር የለም። እኛ እስከ መቼ ነው እኛ ምን ወላ ያማል።
ልጅቷ ይቻት እናት እንግዲህ
በጣም ነው የሚያመው። ሙቤ ምንም ነገር ማንም ሰው ስለዚች ልጅ የሀላባ ዝሆን የህግ አካላትም ሆነ የሚመለከታቸው አካላት በ social media ዎች ላይ የተለቀቀ አንድም ነገር የለም። በሀላባ social media ላይ ማለት ነው። ወላሂ ሙቤ እኛ ይኸው 3 ቀኔ እንቅልፍ የሚባል ነገር አላየሁም። Live ኤን እየከፈትኩኝ እያለቀስን ነው፣ ፍትህ እያልን እንዳለ ታፍኖ ማለት ነው። ወደ ፌስቡክ ብታይ ምንም አለ።
የልጁ ፎቶ አለሽ? እስኪ ፎቶን አድርጊው። በጣም ነው የሚያሳዝነው። ምን አይነት ጊዜ ደርሰናል ያ ጀማ።
አይ ሙቤ፣ እኔ እኮ ትናንትና ታዲያ comment ላይ ስመልስላቸው ሰው ሞተ ነው የሚሉት። እንደውም እኮ ስናገር ነበር guest ላይ ሰው ሞተ ይላሉ። ምንድን ነው ብዬ ስመልስላቸው መልስ የሚሰጠኝ የለም። ችግሩ ከራሳቸው ነው ወላሂ።
ፎቶ ይሄ ነው።
ይሄ ነው ፎቶ።
ሌላ ፎቶ አለሽ?
ይሄ ብቻ ነው ያለው። እሱም ይሄ ፖሊስ ጣቢያ ላይ ያነሱት ነው።
ስም አሁን ይሄ በዚህ ምን ያክላል?
ሙቤ ወላሂ ያማል።
በምን ቅዋ ነው እንደዚህ? እሷ እንደውም ከእሷ እንትን ጠንከራ አትላልም ብለሽ ነው? በምን ቅዋ ነው እንደዚህ እንትን የገነጣጠላት? አላህ የገነጣጥለው።
ወላሂ ያማል። ምንም እኛ ምንም ተስፋ የለንም። የምስኪን ቤተሰብ ናት። ምስኪን ስለሆነች ነው ታፍኖ ያለው። ሙቤ ቤት ይወቀው። በሀገር ላይ የሚሰራው ስራ የተደፈሩ ሴቶች በየሆስፒታሉ የተደበቁ ምስኪን ስለሆኑ ታፍነው ነው ያሉት።
ልጁ መድኃኒት ምናምን ወስዶ ነው የሆነ ነገር ጠጥቶ ነው ምን ሆኖ ነው?
ቤተሰቦቿ ያውቃሉ ብዬ አስባለሁ።
የሚወስዱት
ቤተሰቦቿ የተፈጠረውን ነገር ማለት የሆነ ችግር ካለ ቤተሰብ ጋር ወይም እሱ ጋር እርግጠኛ ነኝ ቤተሰብ የሚያውቁት ነገር ይኖራል።
ምን ኒካ ታስሮ ነው እንትን የተባለው ፕሮግራም ከኒካ በኋላ ነው የሚዘጋጀው።
እና ቆይ አሁን ቆይ ልንገርሽ፣ እኔ ግን አንድ ነገር ልጠይቅሽ ሙና፣ ወንድምየው ምን አረገ አሁን? ወንድምየው ቆይ ወንድምየው አሁን ወንድምየው ስልክ አለሽ? በአላህ ስጪኝ ስልኩ ልደውልለት። እኔ ወላሂ እኔ ምን social media ላይ እዚህ ጋር
ምን ያደርጋል?
ወንድምየው ምን አደረገው?
እሱ እኮ የስራውን
ምንም አላደረገውም። ይሄ እንደዚሁ በቃ አሳልፎ ለፖሊስ
አንዱ የእሱ ተባባሪ ወስዶ ፖሊስ ጣቢያ ያስገባው ሰውዬ አለ ነው የሚለውን። ይሄ እኔን አምጥቶኝ የሄደ ሰው አለ ነው የሚለው። ስሙን ሊናገርም አልፈለገም። የሀላባ ዞንም ደግሞ ምንም አይነት መረጃ አልሰጠን።
ስለዚህ ይሄን ነገር ያደርገው ለብቻው ላይሆን እኮ ይችላል አይደለ?
ልጁማ እኮ ፖሊስ ጣቢያ ወሰደው ነው እንጂ ሁሉንም ነገር የፈጸመው እራሱ ይሄ ነው። ትናንትና ራሱ እህቱ ማለት ነው።
ቆይ እሺ፣ አሁን ቆይ በኋላ በእናንተ ድንገት አንዲት ልጅ ልጃገረድ ካልሆነች መጥፎ ነገር የሚደረግ የሆነ ነገር አለ። ድንገት እዛ ሌሊት ላይ
ቤተሰብ ጋር ይመልሳል። ሙሉ ካልሆነች ግብረ ያኔ ንጽህና ከሌላት ሊሆን
በዛ ምክንያት ይሆናል።
አለው አለ
ማለት ወዶ ነው ያገባት አይደል? ፈልጎ ነው ያገባት አይደለ እንዴ? በጣም ይገርማል። በጣም ያሳዝናል። በጣም ያሳዝናል። ወላሂ ይኸውልሽ አሁን ሙና አንቺ ምን ታደርጊያለሽ መሰለሽ? ምን ታደርጊያለሽ አሁን ለእኔ ይሄን ፎቶ
ቴሌግራም እኮ እንትን group አለኝ።
ወይ አሊያን ከሁለቱ ችግር የለውም። አይ ለእኔ በውስጥ
Warning ከሰጠው ብዬ ነው።
አዎ ቢላ አለው። ተይ፣ የሰው አውሬ፣ እውነትም የሰው አውሬ። አሁን አንቺ ሙና የወንድምየው ቁጥር አለሽ? መደወል እንችላለን።
አመጣለሁኝ። ከፈለክም ደግሞ ቲክቶክ እንትን ተብሎ ሊቀርብ ይችላል። ሰዓት ወይም ነገ ሰዓት ስጠኝና።
አይ ይኸውልሽ፣ ቪዲዮ ከሰራን ትክክለኛ information ያስፈልገናል። ለምን አሁን እኔ የምሰራው ቪዲዮ ያው በጣም ብዙ ሰው ስለሚከታተለው፣ ገባሽ? ትክክል information ያስፈልገኛል። ከቤተሰብ ወንድምየውን ወይ የራስ አባት እናት አናግሬ ልጅቷ ምን እንደሆነች ትክክለኛ information ያስፈልጋል። ልጁስ አሁን ሰዓት ላይ ምን ገዳዩ ሴት ነው ያለው? እስር ቤት ነው ያለው? ፖሊሶችስ ምን ብለዋል? ምንድን ነው አሁን ማለት ጀናዛውን أكيد ሲታጠብ ያው ነግሯቸው ይሆናል። እንደዚህ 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 ፖሊስ እኮ ምርመራ ያደርጋል። አንድ ሰው እኮ ሲሞት ፖሊስ ምርመራ ያደርጋል። የምርመራ ወረቀቱ ላይ ይጻፋል ምን ምን ሆና በምን አይነት መንገድ እንደሞተች። ስለዚህ ያኛው ምን ወረቀቱ ላይ የተጻፈው መረጃ ያስፈልገናል። ገባሽ ወይ? እስካሁን ድረስ ወይ ምርመራ ላይ ናት?
ምርመራ ተደርጎላት ከወራቤ አምጥተዋት ትላንትና ነው የተቀበረችው። ውቤ ላላ አላባ ቆቦ ወረዳ ነው የተቀበረችው።
ወራቤ ነው የተቀበረችው?
አንቺ ወንድሟ ግን መምጣት ብቻ ወንድሟ ቢቀርብ በጣም አሪፍ ነው። አንዴ ይሄ በጣም ይሄ አሰቃቂ ግድያ ነው።
ወንድሟን አምጪልን። ወንድሟ መምጣት ትችያለሽ። አሁን
ክሱ ራሱ አሰቃቂ።
አይ ወንድምየው ይኸውልሽ፣ ወንድምየው አንደኛ ነገር ወንድምየው ነው የዳራት ለዚህ ግለሰብ አውቀዋለሁ።
ሙቤ እኔ እኮ ልጁንም እኮ አውቀዋለሁኝ እኮ።
ምን ያደርጋል ከሴቶች ጋር?
አዎ እኛው ሰፈር እኮ ነው።
ይሄ ገዳይም ታውቂዋለሽ?
መስጊድ ምናምን እንትን ይላል፣ ቁርአን ያስቀራል፣ ያሰግዳል።
መስጂዱ ላይ ሄዳል።
ኢላላህ።
ኢና ሊላህ ወኢና ኢለይሂ ራጂዑን። አይ ይኸውልሽ፣ እኔ ምለው ይሄ ልጅ እውነት እንደዛ ከሆነ ወይ የሆነ drug ወስደዋል። ያ የወሰደው drug over ሆኖበት የሚያደርገውን ነገር አላወቀም። እንዴት እንደዛ አይነት ሰው
አላሁ አለም።
ገባሽ? አላሁ አለም። ስለዚህ አሁን أكيد ፖሊስ ጠይቆታል። ያው drug ወስዶ ወደ ራሱ ከተመለሰ በወቅቱ ላይ ለምንድን ነው እንደዚህ እንደዚህ ያረከው ብሎ ሲጠየቅ ፖሊስ የሚሰጠው መልስ አለ። ስለዚህ ያ ደግሞ أكيد ወንድምየው ያውቃል። ወንድምየው أكيد እኔ እህቴን እንዴት እንደዚህ አይነት ሰው እድራታለሁ? እንደዚህ አይነት ሰው እንዴት እድራታለሁ እህቴን?
በእርግጠኝነት የሆነ ታሪክ ይኖራል። ዞሮ በመካከላቸው በቤተሰብ ጸብ ወይ ለበቀል ያገቧታል። አይታወቅም። ኢትዮጵያ ላይ ያለ ታሪክ ወላሂ።
አላሁ አለም። እኛ የምናውቀው ይሄን ብቻ ነው። ሙሉ ታሪኩ ከቤተሰብ ቢሆን ነው።
አዎ። ስለዚህ ይኸውልሽ አይሽ
ቪዲዮ ከመስራት በፊት ወንድሟን አገኝ። እኔ በእርግጠኛ ይሄን ነው። ኢትዮጵያ ላይ ፍትህ ሙቤ በገንዘብህና ሰው ካለህ ብቻ ነው ፍትህ ያለው። ከዛ ውጭ ወንጀል ስለሰራ ይሄን ይደረጋል። ይሄ በጣም ብዙ ነገሮች አሉ። ወላሂ ከባድ ነው። አሁኑ መከሰስ ካለበትም አሁኑ በአሰቃቂ ግድያ የተገደለ ሰው እስከ ሞት ፍርድ ያስፈርዳል ህጉ ላይ ማለት ነው የተጻፈው አለ። ግን ሰው ሲኖርህ ነው። አሁን እሱን ቶሎ ወደ እንትን የወሰዱት ራሱ የህግ ሰዎች እሱን እንዳያገኙት ነው ቤተሰቦቿ ወደ ፖሊስ ጣቢያ የሚወስዱት። ለዛ ነው እነሱ ሳይደርሱ በፊት ቶሎ ወደ ለህግ ከለላ ማለት ነው፣ ማንም እንዳይነካው።
በትክክል ወላሂ ሀገራችን ላይ በጣም የሚያስፈራ ጊዜ ነው የደረስነው። ዛሬ የሰራሁትን ቪዲዮ ግቡና ተመልከቱት። ወንድሜ ብላ ያለችው ሰው ቤቷ እየመጣ ወንድም እየገባ የወንድሙ ልጅ ስራ አስወጥቶት አስታርቀኝ አስገባ ወደ ስራ መልሰው ብላ ሚሪንዳ ላይ ሚሪንዳ እንደዚህ ሚሪንዳ ብርጭቆ ላይ ገልብጦ ሰጥቷት አጠጥቷት ስንት ጉድ ነው የሰራባት። እኔ ለአንቺ ብዬ ነው እዚህ ሰፈር የመጣሁት ብሎ ደፍሯት መድኃኒት እጇን እንደዚህ ነክቶ ድግምት አሰርቶባት አመት ሙሉ ሲደፍራት 70,000 ብር ካላመጣሽ ብሏል። ታሪኩን ግቡና ዛሬ የለቀኩትን ቪዲዮ ሙሉ ቪዲዮ ታለቅሳለች ልጅቱ። እኔ ጋር መታ ነበር። Live ላይ አይታችሁታል እንባዋ እንዴት እንደሚረግፍ።
አምስት ቤት አምስት ሰው ነው እንደዚህ የተጫወተው ልጁ። ሂዶ ድግምት ያሰራል፣ መድኃኒት ጨው የበጠበጠ እየጠጣ ሴቶች ላይ በህይወት ይጫወታል። ይህን ሁሉ ሴቶች እንደዚህ እየተጫወተባቸው አሁንም በነፃ ውጭ ነው ያለው። ፍርድ ቤት ቀርቦ እሷ ያለችው ነጭ ቱታ ነበር የዛ ቀን የለበሰው፣ እኔ የለበስኩት ጥቁር ነው ብሎ ሚሪንዳ የገዛው ልጅ የወንድሙ ልጅ እሱ ጥቁር ሱሪ ነው የለበሰው አለ። ከዛ አይ እሷ የጠጣችው በብርጭቆ ነው ብላለች። እሱ ደግሞ ያለው ይሄ ትልቁን ባለ ሶስት ሃይላንድ ፋንታ ሚሪንዳ ነው አለ። ሰው ልጅ እንዴት ሃይላንድ ሚሪንዳ ይጠጣል? ስለዚህ አንቺ ከተናገርሽው ጋር ትክክል አይደለም ብሎ ዳኛው ነፃ ለቀቀው።